ክብር አይኖቿን እውር እንዲያደርግ ጸልያለሁ።
አሜን።
Look. ምንድን ነው የሚታይሽ? እ? እ?
አይታየኝም።
እዩ፣ ይታያል።
አይታየኝም።
እ?
አይታየኝም።
እንድታይ አዛል። አሁን እንድታይ አዛል።
ወይ ጉድ ዘንድሮ! ዓይንሽ እንዲጠፋ አዛለው አላት። ዓይኗ ጠፋ። እዚያ በኋላ እንዲበራ አዛለው አላት። መልሶ በራ። ተው እንጂ prophet ዬ፣ በጣም ነው እንዴ ፕሮፈትከው? ያንተ የቤት አምፖል አረከው እንዴ እንደፈለክ የምታበራው የምታጠፋው? እንዴ አይናችን እኮ እንድናይበት ነው የተሰራው ወዳጅ። አንተ እንደፈለክ የምታበራው የምታጠፋው አይነት አይደለም prophet ዬ። ኧረ ተው፣ ኧረ ተው። ወንጌልን ለዓለም ስበኩ ነው የተባሉት ሐዋርያት። ኧረ ወንጌልን ስበኩ። ኦርቶዶክሳውያንን ስትሳደቡ ትውላላችሁ። የኦርቶዶክሳውያንን መከፋፈል ስትመኙ ትውላላችሁ። ነገር ግን የእናንተ ትንቢት ይሄ ነው። እንግዲህ የእናንተ ጸሎት ዕውራንን የሚያጠፋ ነው እንጂ የሚያበራ አይደለም። እንደው ጌታችን ኢየሱስ ክርስቶስ ሐዋርያት ምንድን ነበር ያላቸው? በማቴዎስ ወንጌል ምዕራፍ 10 ቁጥር 7 እስኪ እንመልከተው። ሄዳችሁ መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውያንን ፈውሱ። ድውያንን ደግሞ የሚፈውሷቸው እነሱ አሳምመው መልሰው አይደለም የሚፈውሷቸው፣ የታመሙትን ነው ፈውሱ የተባሉት። ሙታንን አንሱ፣ ገለው እንዲያነሷቸው ሳይሆን የሞቱትን ነው እንዲያነሱ ስልጣን የተሰጣቸው። አየው፣ ለምጻሞችን አንጹ እና ጌታችን ኢየሱስ ክርስቶስ እንደዚህ ነው የሰጣቸው ስልጣን ለሐዋርያት። አሁን አንተ ምንድን ነው እያደረግክ ያለው? ደህናዋን ሴትዮ፣ በሰላም የመጣችውን ሴትዮ አጠፋሃት። እስኪ ይችን ድራማ እንደው ካልደበራችሁ እኔ ልስራት፣ የምሬን ነው። ዓይንሽ እንዲጠፋ አዛለሁ፣ እንዲበራ አዛለሁ። ታበራዋለህ ማለት ነው። ይሄ ቀላል ድራማ እኮ ነው እንዴ! ኧረ ይህ ህዝብ በጣም የነቃ ነው፣ በዚህ አይሸወድም። ተው ወንጌልን ብትሰብኩ ነው የሚሻላችሁ። እና እኔ እኮ ፈገግ ነው የምታደርጉኝ አንዳንዴ ማርያምን። ለምንድን ነው በትውልዱ ላይ እንደዚህ የምትቀልዱት? ወንጌል ወንጌል ብቻ እንስበክ ትላላችሁ። ይሄ ወንጌል ብቻ ነው? ኧረ ወንጌል አያውቀውም። ከወንጌል ጋርም ህብረት የለውም። በወንጌልም የተጻፈ ነገር አይደለም። እንዴ ሐዋርያት እኮ ዓይን እያጠፉ አይደለም ዓይን ሲያበሩ የነበሩት። ዓይናቸው የጠፋባቸው ነው ሲያበሩላቸው የነበሩት። ገለው አይደለም የሚያነሷቸው፣ አረ የሞቱትን ነው የሚያነሷቸው። ታዲያ ይሄ ወንጌል ነው? ይሄ ክርስቶስን መከተል ነው? ማጭበርበር ነው። ብትመለሱ ነው የሚሻላችሁ። በተለይ አሜን የምትሉ ሰዎች አይምሯችሁ ያሳስበኛል፣ ምን እንደሚያስብ ማለት ነው። ድራማ ይኸው ሰራሁት እኮ ቀላል ነው። ዓይንህ እንደዚህ ታጠፋዋለህ፣ መልሰህ ታበረዋለህ ማለት ነው። አምፖል